እንዳትደውይልኝ አንተ፣ እንዳታወራኝ፣ በቃ እንዳታወራኝ አንተ።
ታችሁ ማለት መጥቼ አጣልቻችኋለሁ። እሱን ይቅርታ ማለት
ከዚህ በኋላ እኮ እኔና እሷ ተጣልተናል። እኔ እንደማልፈልጋ ነግሬያታለሁ።
በእኔ ምክንያት ለምን ትጣላላችሁ? ሀሰን
ለምን እኔ በአንተ ምክንያት አንተንም እሷንም አልፈልጋችሁ።
አሁን እኮ እሱ
እኔ አሁን ማንንም አልፈልግም።
የኔና አንተ ጉዳይ ጨርሳል። ግን ቢያንስ በቃ ይቅርታ ሊልኝ የመጣው አክብረህ ተቀበል።
ይቅርታ እኔ አልቀበልም።
ሀሰን እንደዚህ አይነት ሰው እንዳልኩ እኮ አውቃለሁ።
ነኝ እኔ እንዴ ነኝ እኔ ይቅርታ አልቀበልም። ጸብ ድብድብ ከፈለክ እንደባደብ።
ኧረ ሀሰን እኔ እንደዛ አይደለም።
አክብሮ እስከመጣ ድረስ ለተፈጠረው ሰው ሰው ገሎ ራሱ እኮ ይቅርታ ይጠይቃል። ከዛ ይደረግለት። ስለዚህ ችግር የለውም።
ስለ ይቅርታ ምናምን አያገባኝም፣ ነግሬሻለሁ።
እኔም ብቻ ሳልሆን ሀሰንም በእርግጠኝነት ጓደኛ ከሆነ ስላንተ ያውቃል። እኔ በቃ የነበረውን ነገር ምንድነው የዚህን ያህል የሚለውን ነገር ማወቅ ስለፈለግኩኝ ነው። ምክንያቱም ትናንትና ቪዲዮ ካየክ ምናልባት ሀሰን ያለኝን ሰምተዋል።
ሰምቻለሁ። በመሀላችሁ የዚህን ያህል ነገር እንዲፈጠር አይደለም። እኔ በአንቺ ህይወት ገብቼ መበጥበጥ ማበላሸት አልፈልግም። እሱ ያለውን ነገር አስተካክሎ ከአንቺ ጋር እንዲቀጥል አሊያ ደግሞ በመጀመሪያ አይነት ነገር ከሆነ ከአንቺ እንዲርቅ ነው የፈለጉት። እዛ ማድረግ አልነበረብኝም። ወይ የሆነ የወንድነት ስሜት የሆነ ነገር ስሜት ነው እንደዛ እንዳደረገ የገፋፋኝ። እሺ እኔ ጓደኛዬ ነው so ቀለል አድርጌ አይቼው በቃ የሆነ እንዲፈጠር በሁለታችሁ መሀል የሆነ ነገር እንዲፈጠር ጭራሽ እንድትለያዩ ሳይሆን በቃ ያለውን ነገር እኔ የማውቀውን ባህሪ አስተካክሎ ከአንቺ ጋር ቢቀጥል ደስ ይለኛል፣ በምንም አይነት መንገድ ማለት ነው። ለዛ ነው እንጂ ሁለታችሁ መሀል ትናንትና አይቻለሁ፣ በጣም ነው ያዘንኩት። እሱንም አግኝቼው ማናገር እፈልጋለሁ።
አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በጣም ደብሮኛል። በጣም በጣም ከምነግራችሁ በላይ ያላሰብኩት ያልጠበቅኩት ነገራት ነው እየተፈጠረ ያለው። ምን እንዳጠፋው ምን እንዳደረግኩኝ አላውቅም። እኔ ምንም የማውቀው ነገር የለም። ምክንያቱም አይታችኋል እየተፈጠረ ያለው ነገር ድንገት ነው ይሄን ሁሉ ነገር የሆነው። እኔ በሰላም እየኖርኩኝ ነው። በቃ እኔ ምንም የማውቀው ነገር የለም ምንም። ምክንያቱም ደህና ነበረ። በአጋጣሚ ይሄ ነገር ተፈጠረ። የበፊት ጓደኛው መጣ። አላቅም ምን እየሆነ እንደሆነ ራሱ እርግጠኛ አይደለሁም። ምክንያቱም ሁለቱም አጠገቤ ያሉት ሰዎች ምንም ሊነግሩኝ ፈቃደኛ አይደሉም። እንዴት ልበላችሁ፣ ብሩክ ይሄ ይሄ ብሎ ሲናገር የራሱ ምክንያት አለው። ሀሰንም ከመሬት ተነስቶ አብሬሽ መሆን አልፈልግም ነው ያለኝ። አብሬሽ መሆን አልፈልግም ምን ማለት ነው ይሄ? አንድ አመት ከምናምን አንድ አመት almost አይደለ እናንተ ስታውቁን ያን ሁሉ ጊዜ የነበረን ነገር ቀልድ ነበረ ማለት ዝም ብሎ እንትን ነበረ ነው። ለኔ ያልገባኝ ነገር እሱ ነው። በየቀኑ ያሳለፍነው ነገር እኔ እንጃ። እኔ ጥፋተኛ ነህ አላልኩትም፣ ባይዜ ምንም ሆነ አላልኩም። ግን ደግሞ እኔ ሀሰንን ጥፋተኛ ነው እያልኩ ሳይሆን ብሩክን በስነ ስርዓት ያውቀዋል፣ ምን አይነት ልጅ እንደሆነ ያውቃል። እኔ ብሩክን ደግፌው አይደለም፣ ከኔ በላይ ሀሰን እንደሚያውቀው ነው እየነገረኝ ያለውና ይሄ ነገር የሚናገርበት የራሱ reason አለው። ያንን ነገር ንገረኝ ብቻ ስላልኩት ነው ይሄን ሁሉ ነገር እየተፈጠረ ያለው፣ ይሄን ሁሉ ጭቅጭቅና ይሄን ሁሉ ጸብ እየተፈጠረ ያለው እኔና ሀሰን መሀል። እና ለምን ቢያንስ ንገረኝ ነው ያልኩት። አጠፋ ካላልኩትም ምንም አላልኩትም፣ ንገረኝ እንዴ። የዛን ቀን እኮ እንደዛ ተፈጥሮ ተደጋጋሚ ጠይቄው ነው አልመለስም ሲለኝ የሄድኩት አይደለም። እና እኔ አላቅም ጥፋቴ ምኑ ጋር እንደሆነ አላቅም። ግን ደግሞ ላሳለፍናቸው ነገራቶች ስል፣ ለነበረን ጓደኝነት ስል፣ ለነበረን ቅርበት ስል ይሄን ነገር በቃ ስለከፋኝና ልቤ ስለተሰበረ ምናምን ነገር መተው አልፈልግም። ለመናገር ማለት አልፈልግም። ምክንያቱም ተራ የሆነ ወይ ዝም ብሎ ነገር አይደለም እያሳለፍን የነበረው እንዳያችሁት። እና በቃ ብሩክን ጠርቼዋለሁ። ሊነግረኝ የሚፈልገው ነገር እንዲነግረኝ እፈልጋለሁ። እሱም ላገኝሽ እፈልጋለሁ ሲለኝ ነው አጋጣሚ ነው እኔም ስፈልገው የተገጣጠም ነውና ይሄን ሁሉ ነገር በእርግጠኝነት አያውቅም ብሩክ። ያለን ነገር ምንም የሚያውቀው ነገር የለም። በእርግጠኝነት አጋጣሚ የሆነ ሰው ስለኛ ነገር ነግሮት ምናምን እና አላቅም፣ ስላለፈው ነገር እኔ አይመለከተኝም። ላሰንም ይሄንን ያልኩት ስላለፈው ማንነት ስላለፈው ነገር ከሆነ እኔ አልነበርኩም እና ያ ነገር የኔ ጉዳይ አይደለም። እኔ የሚያገባኝ አሁን ያለንበትን አሁን ያለበትን life ነው አይደለ? ቤተሰቦች የሚያገባኝ እኔ እሱና እሱ ብቻ ነውና አላቅም። ምክንያቱም ያለፈ ነገር ከሆነ ያለፈ ጉዳይ ነው፣ አይመለከትሽም ካለኝ አቆማለሁ። ግን አይመለከትሽም ሳይሆን አንቺን አልፈልግሽም ነው እያለኝ ያለው። የሆነ ነገር ቢኖር ነው እንደዚህ ያለው፣ ያለ ምክንያት አይልም። ግን ይንገረኝና ላስተካክልልህ ነው። በምን ወይ እንደተረዳው አላውቅም። እኔ እንጃ። አንዳንዴ ስንት ነገር ነው ያሳለፍነው። መናገር አለብኝ። ያያችሁት ነገር ነው። በአንድ አልፈልግሽም ማለት ጓደኝነታችንን አልፈልግም። እንደዚህ ልክ ነው። እኔ ይሄ አደረግኩ ማለት አለብኝ። እኔ ለስንት ሰው ብዬ ለጓደኞቼ ስል ለሱ ስል ስንት ነገር አላረኩም እና እሱ ነገር ሳስብ ከልብ ነው የሚከፋኝ። ከልብ ነው በቃ ልብ የሚሰበረውና አላቅም። እኔ ሀሰን ምንም አላረገልኝም አላልኩም። እሺ ቤተሰቦች፣ ሀሰን ሁሌ ከጎኔ ያለ፣ ሁሌ በማረጋቸው በሚያጋጥመኝ በቃ በወደኩም በደስታዬም በሀዘኔም ጊዜ አብሮኝ ያለ ሰው ነው እሱ ማለት። እና የሆነ ችግር ተፈጠረ ብዬ በአንዴ ይህንን ነገር መተው አልፈልግም። በቃ ማስተካከል ያለበት ነገር ማስተካከል አለበት። ብቻ ግራ ተጋብቻለሁ። ብሩክ ያለውን ነገር እንዲያስረዳኝ እፈልጋለሁ። እኔ ብሩክ ይሄ ሰው ነው ስላችሁ እኔ ሳልሆን ሀሰን ስለሱ ራሱ ግልጽ አድርጎ ይነግራችኋል። ማለት እኔ ደግፌ ምናምን ሳይሆን ያለው ባህሪ ስለሆነ ነውና ብቻ ለማንኛውም ብሩክን ጠርቼዋለሁ። ቶሎ ይመጣል ብዬ አስባለሁ። ምክንያቱም ቆየ ከጠራሁት ደክሞኛል፣ ሰልችቶኛል። ግን የሆነ መፍትሄ ማድረግ አለብኝ። ምክንያቱም እኛ እንደፈለግን የሆነ ነገር መተውን የለብንም። እኛ ብቻ ሳይሆን እኛን የሚወደን በጣም ብዙ ሰው አለ። ከኛ ጎን በጣም ብዙ ሰው አለ። እኛን የሚፈልገን ከኛ ጋር በቃ እኛን ማየት የሚፈልግ ሰው አለ። የእኛን ደስታ የሚያስደስተው ሰው አለና ለነዛ ሰዎች ስል ስለራሴ ስለነበረኝ ነገራቶች ስል መልፋት ካለብኝ ጥግ ድረስ እለፋለሁና ለማንኛውም ቤተሰቦቼ ብሩክን እንጠብቀው እንጠብቀው።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ከብዶኝ
ወይ ደህና ነህ? ደህና ነኝ በጣም።
አስቆየሽ?
ትንሽ።
Sorry።
ችግር የለውም።
ሰላም።
ደህና ነህ? ዛሬ በጣም ምን እንደምልክ አላውቅም። ብቻ ግን ለምጠይቅ ጥያቄዎች መልስ እፈልጋለሁ። ማለት አንተ ማታውቃቸው በጣም ብዙ ነገራቶች አሉ። በእርግጠኝነት እኔና ሀሰን በጣም ብዙ ነገር አሳልፈናል። አይኖ ለእኔም ለሱ ማስበ እንደሆነ እሱ ነገር እንዲያስተካክል ሰላም እንዲፈጠር ወይ ደግሞ ለወደፊታችን ሁሉም ነገር በሰላም እንዲሆን ፈልገን እንደሆነ አውቃለሁ። ግን ምንድን ነው የተፈጠረው? አንተና እሱ ምንድን ነው ያጣላችሁ ከዚህ በፊት?
ምንድን ነው ማለት ምንድን ነው የተፈጠረው?
ከመጀመሪያው ሲጀምርልሽ እኔና ሀሰን በፊትም ጓደኛሞች ነበር፣ በፊት ማለት ነው። ከቡታጅራ ላይ አሪፍ ጓደኛሞች ነበር፣ life አለ ምናምን ምናምን ነገር ማለት ነው። ከዛ በኋላ ግን ያው እኔና እሱ life አሪፍ አልነበር። So አሁንም እየሳልኩት የነበረው ቪዲዮ አላየሁም። ሁለታችሁ የሆነ ነገር ቪዲዮ እንደምትሰሩ ምናምን ብዙ አላውቅም፣ ብቻ ግን እንደምትግባቡ አውቃለሁ። So እኔ በዛ ባህሪው ስለማውቀው የሆነ ሰዓት አናገርኩት። እንደዚህ እንደዚህ ከማሂ ጋር ያለህ ነገር ደስ አይልም እና እንድትርቃት አልኩት። በስልክ ነው ያወራው፣ በቴሌግራም ምናምን አወራ። So ከዛ በኋላ እንደዛ እንድንጣል ያደረገው ከአንቺ ስላራቀ ነው። ለምን እኔ እያሰብኩት የነበረው በመጀመሪያ life ነው።
ምንድን ነው የሱ life ማለት ምንድን ነው በዚህ ልክ የሚያጣላችሁ?
ጥሩ ነገር አልነበረንም በዛ ጓደኛሞችን ብንሆን ጓደኛ መሀል ብዙ ነገር ይፈጠራል። እንጣላለን፣ እንታረቃለን፣ ምን እንላለን። ግን ቡታጀራ ላይ የነበረ ነገር ብዙም ደስ አይልም። የተቀያየሙ ከአራት ምናምን ዓመት በፊት በሚያስጠላ ነገር ተቀያይመናል። ከዛ በኋላ አውሮት በቴሌግራም ከአንቺ ጋር ያለች ነገር እንዲያቆም ምናምን አውሮት አላቆምም። መጣውና አስቀየምኩት። ማለት ያንን ማድረግ አልፈልግም። እሱ ለአንቺ ማስቤ ነው፣ ለእሱ ማስቤ ነው። ያ ምንድነው?
እኔም እኮ ሁሉ ተረድቻለሁ። ማለት በሁለት ጎን በሁለታችንም እንትን አስበህ እንደሆነ አውቃለሁኝ እኮ። ምክንያቱም እኔም ብቻ ሳልሆን ሀሰንም በእርግጠኝነት ጓደኛ ከሆነ ስላንተ ያውቃል። እኔ በቃ የነበረውን ነገር ምንድነው የዚህን ያህል የሚለውን ነገር ማወቅ ስለፈለግኩኝ ነው። ምክንያቱም ትናንትና ቪዲዮ ካየክ ምናልባት ሀሰን ያለኝን ሰምተዋል።
ሰምቻለሁ። በመሀላችሁ የዚህን ያህል ነገር እንዲፈጠር አይደለም። እኔ በአንቺ ህይወት ገብቼ መበጥበጥ ማበላሸት አልፈልግም። እሱ ያለውን ነገር አስተካክሎ ከአንቺ ጋር እንዲቀጥል አሊያ ደግሞ በመጀመሪያ አይነት ነገር ከሆነ ከአንቺ እንዲርቅ ነው የፈለጉት። ኢንሻአላህ ማይ so ለእኔ ምንም ያሳወቀኝ ነገር የለም ከዛ በኋላ። ስለዚህ ያለኝ አማራጭ አገኘሁት፣ እንደዛ ተፈጠረ። ያን ነገር እንዳይፈጠር ደግሞ ቀድሜ አናግሬዋለሁ በ normal ማለት ነው። So ከአንቺ እንዲርቅ አወራሁት፣ ያ ነገር አልሆነም። መጥቼ በቃ የተሻለ ያን ግን ሁለታችሁማ ያ ነገር እንዴት አሁን ትላንትና ቪዲዮ አይቻለሁ። ሁለታችሁማ ያ እንዲፈጠር አይደለም። So አንቺም ካስረዳሽ እሱ እንደዚህ አይነት ነገር ባህሪ አሪፍ ልጅ ከሆነ ከአንቺ ጋር እንዲቀጥል እፈልጋለሁ። አንቺን ህይወት ማበላሸት አልፈልግም። የሱን ህይወት ማበላሸት አልፈልግም።
ገባኝ። እኔ አንተና እሱ ራሱ ተረጋግታችሁ እንድታወሩ ፈልጋለሁ። የሆነ ያላግባባችሁ ነገር አለ። ሀሰን እኔ ራሱ ማዳመጥ አይፈልግም ጭራሽ ከአንቺ ጋር መሆን አልፈልግም። የስንት ዓመት ጓደኝነታችንን ነው እዚህ ጋር እንትን እያለ ያለው።
በጣም ይቅርታ።
አይ አንተ ይቅርታ እንድትለኝ እኮ አይደለም።
አይደለም ገባኝ፣ ግን እንደዛ ማድረግ አልነበረብኝም። የሆነ የወንድነት ስሜት የሆነ ነገር ስሜት ነው እንደዛ እንዳደረገ የገፋፋኝ። እሺ እኔ ጓደኛዬ ነው so ቀለል አድርጌያችሁ በቃ የሆነ እንዲፈጠር በሁለታችሁ ማለት የሆነ ነገር እንዲፈጠር ጭራሽ እንድትለያዩ ሳይሆን በቃ ያለውን ነገር እኔ የማውቀውን ባህሪ አስተካክሎ ከአንቺ ጋር ቢቀጥል ደስ ይለኛል፣ በምንም አይነት መንገድ ማለት ነው። ለዛ ነው እንጂ ሁለታችሁ ማለት ትናንትና አይቻለሁ፣ በጣም ነው ያዘንኩት። እሱንም አግኝቼው ማናገር እፈልጋለሁ። ለምን ያ ነገር እኔ የማውቀው ነገር ከሌለበት የአንቺን ህይወትን መበጥበጥ አልፈልግም። ከአንቺ ጋር እንዲቀጥል እፈልጋለሁ። ለምን ሰላምሽን ነው። ባለፈው የተፈጠረው ላንቺ ሰላም ብዬ፣ አሁንም ደግሞ ላንቺ ሰላም ብዬ ከእሱ ጋር ማውራት እፈልጋለሁ። አናግረዋለሁ። ይቅርታ መጠየቅ ካለብኝ ይቅርታ ጠይቀዋለሁ። ገብቶሻል? እኔ አሁን ከአንቺ እሱን ከማናገር በፊት ጓደኞቻችሁን አናግራቸው ነበር። የአንቺንም የእሱ ነው የሆነ ደስ የሚል ነገር አላወሩም። እዛም ደረጃ እንድረስ ያደረገኝ ያ ነው አንደኛው ማለት ነው።
ሰው በጣም ብዙ ነገር ይላል። By the way
ብዙ ነገር ይላል። በእርግጥ እኔና አንቺ ከተገናኘን የሆነ አንዳንዴ እናወራለን እንጂ ከተገናኘን ቆይቷል። እዚህ አመላ አልነበርኩም። ያ ነገር ነው በአንዴ የሆነ ነገር ውስጥ እንድገባ ያደረገኝ።
ሀሰንም መጥራት እፈልጋለሁ እንድታወሩ። ዝናቡ እንትን አለ። ቤት ቅርብ ነው ቤቴ። ወደ ቤት እንሂድና ሀሰንን እንጠብቀው። እሺ አንዴ።
ቤትሽ ነው።
Welcome፣ እንኳን ደህና መጣህ። አለመገናኘታችን ማለት እንጂ እስከ ዛሬ ቤቴ ነው።
ያው እዚህ ስላልነበርኩ እንጂ እንገናኝ ነበር።
እንዴት አየው ቤቴን? የላጤ ቤት ነው።
ዝናቡ ቤተሰቦቻችን ዝናቡ በጣም ማዛ ነበረ። ትንሽ ነው ግን የረጠብ ነው።
ወዲያውኑ ደረስን።
ደረስን። ቤት ፈልጋለሁ ብዬ ነበር ቤተሰቦቼ ሀሰንን እና እንድታወሩ ፈልጋለሁ። ለእኔ ማለት ነገራቶችን ሁሉ ግልጽ ማውራት አለብን ብዬ ነው የማስበው። ምክንያቱም እንደዚሁ እንዲበላሽ አልፈልግም ምንም ነገር። አንተም ያለ ባህሪክ ሀሰንም ያለ ባህሪው ምንም ነገር መሆን የለበትም። ምናልባት አንተ እንደምትለው የበፊት life ሊሆን ይችላል፣ አሁንም ኖሮበት ሊሆን ይችላል እና እንደዛም ቢሆን አብረን ሆነን ነው ማስተካከል የምንችለው። ለዛ ግዴታ እሱ ማውራት አለብን።
ያው እኔ ማውራት እፈልጋለሁ። ትናንትና ካየሁት ቪዲዮ የተነሳ ሁለታችሁ መሀል እኔ እንደዛ እንዲፈጠር ስለማልፈልግ ማለት ነው። እና አሁን መተዋወቃችን ነው እንደዛ እንዲደርስ ያደረገ። እሱንም አግኝቼ ማናገር እፈልጋለሁ። ይቅርታ መጠየቅ እፈልጋለሁ። ለምን አንቺ ላይ እንደዛ እንዲሆን፣ ሁለተኛ እኔም እንደዛ መሆን አልነበረብኝም። በትክክል እንደ ጓደኛ ማናገር ነበረብኝ። አንቺንም ማማከር ነበረብኝ። የሆነ በትንሽ ነገር ነው ስሜታዊ ሆኜ ያንን እንዲፈጠር ያደረግኩት እና አንቺንም እሱንም ይቅርታ ማለት እፈልጋለሁ። ጠርተሹ ደግሞ ባናግረው ደስ ይለኛል። ሁለታችሁ መሀል ጥል እንዳይፈጠር በቃ አሁን እኔ ነኝ ጥፋተኛ እዚህ መሀል ሁለታችሁ መሀል እንደዚህ እንዲፈጠር ያደረግኩት
እኔ ባውቀው ኖሮ እናንተ መሀል የተፈጠረውም ሀሰን ያለበትን ባውቅ
እሱ ችግር የለውም። እኔ አሁን እኔና እሱ ነገር ችግር የለም፣ ይቅርታ ተባብለን እንጨርሳለን። አሁን ዋናው የሚያሳስበኝ ይሄ የሁለታችሁ ነገር ነው። ኢንሻአላህ በእኔ ምክንያት ሁለታችሁ እንድትጣሉ አልፈልግም። እሱ አጠገብሽ ያለው እሱ ነው። ከሱ ደግሞ እሱን ደግሞ ከአንቺ አርቄ ብቻሽን እንድትሆኚ አልፈልግም። ስለዚህ ለአንቺ የማስብ ከሆነ አጠገብሽን ያለው ሰው መጉዳትም አልፈልግም፣ ምንም ማድረግ አልፈልግም። ይቅርታ መጠየቅ ነው የምፈልገው። እሱ አጥፍቻለሁ፣ ይቅርታ ጠይቀዋለሁ። አንቺንም ይቅርታ ያው maybe አንቺን በደንብ ይቅርታ ያልጠየኩሽ ትረጅኛለሽ ብዬ ስላሰብኩ ነው። ይገባሻል። ካለ ምክንያት የሆነ ነገር እንደዚህ ላላደርግ አልችልም። ትረጅኛለሽ፣ ታውቂኛለሽ ብዬ ስላሰብኩ ነው እንጂ አንቺንም
እኔም ሀሰንንም አንተንም አውቃለሁ ብዬ ነው የማስበው።
እና እሱን ማናገር
በአንዴ ግራ ገባኝ። መሀል ቤት ሆንኩኝ። ምንም ነገር ግልጽ አልሆነልኝም። እየሆነ ያለው ነገር ምንም ሊገባኝ አልቻለም። እና
አሁን እኔ ይኸውልሽ ማሂ ያለፈውን ነገር አንስቼ አንቺን ማስጨነቅ አልፈልግም። በቃ የእሱ ያለፈ ባህሪ ያለፈ ነው። አሁን ከተሻሻለ ከተለወጠ ከአንቺ ጋር ምንም መሆን ይችላል።
እኔም ይሄንን ነው ያልኩት፣ ማለት ንገረኝ ነው ያልኩት።
አይ በቃ አሁን ያለፈ ህይወት ያለፈ ነው። ይኸውልሽ እኔ አሁን ያለፈ ነገር አምጥቼ ነው እዚህ ጋር እየተጣላን የነበረው አንድ እሱ፣ ሁለተኛ ደግሞ ከአንቺ ጋር የነበረውን ነገር። ስለዚህ እሱ ይቅርና አንቺንም ማስጨነቅ አልፈልግም እዚህ ጋር ከእሱም ጋር ሌላ ነገር ውስጥ መግባት አልፈልግም እና እሱን
ሰላም እንዲፈጠር እፈልጋለሁ። ባይዜ በጣም ለብዙ ነገር ብዙ ነገር ዋጋ ከፍያለሁ ከምነግርህ በላይ በጣም በጣም ብዙ። ማለት አንዳንዴ ያረከውን ነገር እንዲያረኩኝ አይባልም። በቃ የትኛውም ነገር አልክ ከአላህ ነው የምጠብቀው እና እንዲያረኩኝ ለማለት ሳይሆን ብዙ ዋጋ የከፈልኩለት ነገር ነው እና በአንዴ እንዲበላሽ አልፈልግም። ማለት አልፈልግሽም ምናምን እንደዚህ ጓደኝነታችን አልፈልግም ሲለኝ መተው አቅቶኝ ወይ ደግሞ የሆነ ነገር ሳይሆን በቃ ዋጋ አንዴ ከፍዬለታለሁና በአንዴ በሆነ ስህተት እንዲበላሽ አልፈልግም።
አይ አይደለም፣
ሀሰን የማይናገርበት ጉዳይ ወይ ደግሞ ብቻ የሆነ ነገር ይኖራል። ቢያንስ ዛሬ መጥቶ
እንደዛ እንዲሆን ያደረገው ይኸውልሽ ማይ ይቅርታ፣ እንደዛ እንዲሆን ያደረገው የኔና እሱ የመጀመሪያ ነገር ነው። ይኸውልሽ አሁንም ዛሬ ላይ መቆየት ነው እንደዛ እንዲሆን ያደረገው። So እሱ በማያውቀው ነገር አሁን መቼ እንደዛ ሳደርግ ሲጀመር ጥፋተኛ ነኝ real ስታስቢውም ማለት ነው። So እንደ ጓደኛ መጥቼ ማናገር እንጂ ሌላ ነገር ማድረግ አልነበረብኝም። ስለዚህ አሁን እሱን ማናገር እፈልጋለሁ፣ ይቅርታ መጠየቅ እፈልጋለሁ። በቃ ያኛው ያለፈ ነገር ለአንቺ ማሳይቼሽ ነግሬሽም እንድትጨነቂም አልፈልግም። አሁን እንዳልሽኝ ብዙ ነገር ያደረግሽበት መስዋዕት የከፈልሽበት ጓደኛሽን ምንም ማለት ስለማልፈልግ ማለት ነው። ስለዚህ አሁን መጀመሪያም ያንን ነገር ያደረግኩትኝ አንቺን ለመጥቀም ነው። አሁንም ማድረጉ እሱን ይቅርታ የምጠይቀው ለዛ ነው እና እሱን ማናገር እፈልጋለሁ።
እንዲስተካከል እፈልጋለሁ።
የኔና እሱ ጉዳይ ማለት ነው። የኔና እሱ ጉዳይ አሁን በቃ ያን ያለፈ ነው። አሁንም ከእሱም ጋር እንፈታለን፣ ችግር የለውም።
በእርግጠኝነት አንተና እሱ ሰላም ከፈጠራችሁ እሱ ጋር ያለው የሆነ ነገር ራሱ ቢሆን እሱ ማስተካከል ይችላል ብዬ ነው የማስበው። እና እንዳልከውም ይቅርታ በለው፣ ለተፈጠረው ጸብ ይቅርታ ጠይቀውና እንደዛ ይሻላል። ብቻ ቤተሰቦቼ ሀሰን ቤት ናኝ ብያለሁ። Text ልኬለታለሁ። ወደ ቤት ስንመጣ ቅድም ዝናብ አቋርጦን ስንመጣና ይመጣሉ ወደዚህ። ሲጀመር ደወለ። መጣ ሲጀመር።
አለው እዚህ መሰለኝ።
ማውራት ስለፈለገ ከአንተ ጋር ማውራት ስለፈለገ
እኮ ደውለህልኝ እኔ እናንተ ብቻ እንገናኝ ነበር። እኔ እናንተ ብቻ ነበር እኮ እንገናኝ ነበር።
እኔ ባለሁበት ማውራት
ይቻላል። ግን አሁን ምን መሰለህ አጥፍቻለሁ። ይህ ምንድነው እንዳጠፋ ያደረገኝ መጀመሪያ ያንተን life የኔን አንተን life በቃ አልተቀየረም ብዬ ስላሰብኩ ጥፋተኛው እኔ ነኝ
እኮ። አሁንም ቢሆን በእሷ ፊት አይደለም የምናወራው።
ገባኝ። በእሷ ፊት ያጠፋሁትም በእሷ ፊት ስለሆነ ማለት ነው። ሁለታችሁ አሁን በመሀል ገብቼ ሁለታችሁ ማጣላት አልፈልግም
እኮ። እኔም ብቻ ማግኘት አይሻልም? ስልክ አታነሳም እኮ።
ይቅርታ አደረግህ እኮ
ሀሰን ለይቅርታ ነው አይደለ የመጣው? ይቅርታ መጠየቅ ትልቅነት ነው። ይቅርታ እየጠየቀ ያለው ደግሞ ስለተፈጠረው ጸብ ነው።
ይቅርታ መጠየቅ ትልቅነት ነው ማለት ነው።
ይቅርታ እየጠየቀ ይቅርታ መጠየቅ አዎ
እኔ ምን አገባኝ ትልቅነት ምናምን ይቅርታ ምናምን ይቅርታ እንዲለኝ ነው እንዴ?
ምን ማለት ነው?
ልክ ነህ እኮ ሀሰን።
እሱ መጥቶ እኔ ያገኘኝ ቦታ ላንቺ አልተናገርኩሽ።
እኔ እኮ ይኸውልህ አሁን ምንም ነገር አልተፈታልኝም፣ ግን ጸብ እንዲፈጠር አልፈልግም ብሎ ነው ይሄ ልጅ የመጣው። አክብሮ እስከመጣ ድረስ ለተፈጠረው ሰው ገሎ ራሱ እኮ ይቅርታ ይጠይቃል፣ ከዛ ይደረግለት። ስለዚህ ችግር የለውም።
ስለ ይቅርታ ምናምን አያገባኝም፣ ነግሬሻለሁ።
ምንድን ነው? እሺ ምን እሺ ምን
አሁን ሀሰን
እዚህ ለምን መጣ? ለምን እኔ ብቻ እኔ እና እሱ ብቻ ለምን አናወራም ነበር?
እኔ እናንተ ጓደኛሞች
እኔ መኖሬ ችግር አለው? እኔ ላይ ማውራት ከፈለጋችሁ
እኔ እናንተ እኮ ማውራት እንችላለን፣ ጓደኛሞች ነን አይደል?
አይደለም።
እሺ አጥፍቻለሁ፣ በቃ ያ ነገር ሊደረሰው ይችላል።
አጥፍቻለሁ አይደለ? እኔ በቃ የዛኔ ያደረግከው ነገር ልክ አይደለማ። እኔ አሁን መብቴ ነው መጣላትም።
እሺ ላስረዳ፣ አንዴ ልክ ነሽ።
እንደፈለኩ መሆን
ላስረዳ፣ አንድ ነገር ላስረዳ። እኔ አሁን ይሄን አንድ ነገር ከማድረጌ በፊት አናግሬሃለሁ በስልክ አይደል? ከዛ በኋላ ደግሞ ሁለታችሁን ጓደኞች አናግሬያችኋለሁ። የሁለታችሁ ጓደኞች ማለት ነው። የተሰጠኝ ለእኔ ጥሩ ነገር አልነበረም።
የዛኔም ትዕግስት ነው እኮ ያጣኝ።
አንተም በእኔ ቦታ ብትሆን እንደዛ ታደርግ ነበር። ገብቶሃል? እኔ አሁን
በአንተ ቦታ ብሆን እንደዛ አላደርግም ነበር። አሁን እሺ ማሂን አግኝቶ ሌላ ሌላ ነገር ማውራቱ ተገቢ ነው። የዛኔም ነገር ነበር።
ይኸውልህ እኔ እናንተ ያጣላን ከዚህ በፊት የሆነ ነገር ነበር አይደል? ያ ነገር ምንድነው ለማወቅ ፈለገች። So ይኸውልህ አዳምጠኛ ነው ያዘው።
ምን ላዳምጥ?
ያ ነገር ይኸውልህ እኔ እናንተን ያጣላን ነገር ማወቅ ፈለገች። So እሱ አይጠቅምሽም። ሁለታችሁ መሀል ላይ መጥቼ አጣልቻችኋለሁ። እሱን ይቅርታ ማለት
ከዚህ በኋላ እኮ እኔና እሱ አጣልተናል። እኔ እንደማልፈልጋ ነግሬያታለሁ።
በእኔ ምክንያት ለምን ትጣላላችሁ? ሀሰን
ለምን እኔ በአንተ ምክንያት አንተንም እሷንም አልፈልጋችሁ።
አሁን እኮ እሱ
እኔ አሁን ማንንም አልፈልግም።
የኔና አንተ ጉዳይ ይጨርሳል። ግን ቢያንስ በቃ ይቅርታ ሊልህ የመጣው አክብረህ ተቀበል።
ይቅርታ እኔ አልቀበልም።
ሀሰን እንደዚህ አይነት ሰው እንዳልኩ እኮ አውቃለሁ።
ነኝ እኔ እንዴ ነኝ እኔ ይቅርታ አልቀበልም። ጸብ ድብድብ ከፈለክ እንደባደብ።
ኧረ ሀሰን እኔ እንደዛ አይደለም።
ይቅርታ ምናምን እንድትለኝ አልፈልግም። ብፈልግ ብቻ ማግኘት ትችል ነበር።
ገባኝ። እሱ እኮ ማለት ነው።
ማይ ነግሬሽ ነበር እንዳትደውይልኝ
ብዬሽ አሁን ጥፋተኛ ሆኜ እኮ
እኔ ከዚህ በኋላ አልደውልልህም ሀሰን።
ሀሰን ለምን አታናግሪኝ?
ለምን ነው የማናግርህ?
እንደ ትልቅ ሰው ካሰብክ ይቅርታውን ተቀበል።
አልቀበልም። እኔ ይቅርታ አልፈልግም። በቃ አለቀ። እኔ ምንም ነገር አልፈልግም። ማይ
እሺ እኮ ትችላለህ።
እንዳትደውይልኝ አንተ እንዳታወራኝ፣ በቃ እንዳታወራኝ አንተ።